በህይወትህ መቀየር፣ መለወጥ፣ መሻሻል፣ ትልቅ ደረጃ መድረስ፣ ራስህን update ማድረግ የምትፈልግ ከሆነ ገገማ ሰው ሁን። ሰላም ጤና ይስጥልኝ ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሰላማችሁ በያላችሁበት ይብዛ። ይህ ዳጉ ቶፕ ቲዩብ ነው። በዚህ ቻናል ላይ ዘወትር እንደተለመደው ለእናንተ ይጠቅማል፣ በህይወታችሁም በትልቁ ይበጃችኋል ብዬ ያሰብኩትን ሀሳብ ብቻ ወደ እናንተ አጋራለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ በቅድሚያ subscribe ማድረጋችሁን አትዘንጉ። ይህንን ቪዲዮ like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳብ ያልፋለሁ። እውነት ለመናገር በህይወታችን ስኬታማ እንሆን ዘንድ፣ ትልቅ ደረጃ እንደርስ ዘንድ፣ ራሳችንን እንለውጥ ዘንድ የሚያስፈልገው ገገማ ሰው መሆን ነው። ላመንበት፣ ለተማመንበት፣ ብንሰራው ብንከውነው መልካም ነው ብለን ለተማመንበት ነገር ገገማ ሰው እንሆን። ምክንያቱም አንደኛ የጀመርከውን ትጨርሳለህ። ገገማ ሰው ከሆንክ ምንም ጀምር፣ ምንም አይነት ስራ ጀምር፣ social media ላይ ግባ፣ ንግድ ጀምር፣ በትምህርቱ ዘርፍ ተቀላቀል፣ ምንም አይነት ስራ ላይ ተሳተፍ፣ የጀመርከውን ትጨርሳለህ። ገገማ ሰው ከሆንክ የሚያስቆምህ ሰው የለም። ማንም ሰው አንድን ስራ መጀመር ይችላል። ነገር ግን ትልቁ ስኬታማ የሚሆኑ ሰዎችን ስኬታማ ከማይሆኑ የሚለያቸው መጨረስ አለመጨረስ ነው። ስለዚህ አንተ ደግሞ ለዓላማህ፣ ለህልምህ፣ ለ target ህ ገገማ ሰው ከሆንክ የጀመርከውን መጨረስ ትችላለህ። ሁለተኛ፣ ገገማ ሰው ስትሆን ፈተናዎችን ታሸንፋለህ። በህይወት ጉዞህ እልፍ ፈተናዎች ይኖራሉ። አንተን ከህይወት ጉዞ ሊያስቀሩ የሚችሉ የሚያደናቅፉ እንቅፋቶች በጣም ብዙ ናቸው። ሰው ሰራሽም ተፈጥሯዊም፣ የገመትካቸውም ያልገመትካቸውም፣ የጠበቅካቸውም የማትጠብቃቸው ድንገታዊ ፈተናዎች እልፍ ይኖራሉ። ከነዛ እልፍ ፈተናዎች ምናልባትም የገንዘብ ማጠር ሊሆን ይችላል፣ የቤተሰብ አለመስማማት ሊሆን ይችላል፣ አንተ መስራት የፈለግከውን ወይንም ደግሞ እየሰራ ያለውን የሚቃረን አካል ሊኖር ይችላል። በዚህም ፈተና ይበዛብሃል ማለት ነው። ከቤተሰብ ፈተና ሊኖር ይችላል፣ ከመንግስት ፈተና ሊበዛብህ ይችል ይሆናል፣ ከተፈጥሮ፣ ከሁኔታዎች አለመመቻቸት፣ የተለያዩ ምክንያቶች ይኖራሉ። ያንተን ህልም ስኬታማ እንዳታደርግ፣ ጎልህን እውን እንዳታደርግ የሚያደርግ እልፍ ፈተና ይኖራል። እነዛን ፈተና ማለፍና ማሸነፍ የምትችለው ገገማ መሆን ስትችል ነው እንጂ አንድ እንቅፋት ስታገኝ አይ አይሆንልኝም፣ ይሄ ነገር አይሳካም ማለት ነው ብለህ ወደኋላ የምትመለስ ልፍስፍስ አይነት ማንነትን የምትላበስ ከሆነ ስኬታማ መሆን አትችልም። So በህይወታችን ሁላችንም ገገማ መሆን የሚጠበቅብን ህልማችንን ለማሳካት ለሚገጥሙን ፈተናዎች committed እንድንሆን ነው። ቁርጠኛ እንሆናለን። እንቅፋቶች ሲመቱን ምናልባት እንደናቀፍ፣ እንወድቅ ይሆናል። ነገር ግን ከዛ ከወደቅንበት ተነስተን ዳግም ለመራመድና ጉዟችንን ለመቀጠል የምንችለው ዓላማችን ደረቅ ስንሆን ነው። ለዓላማችን ገገማ ስንሆን ነው። So ላመንበት ነገር ገገማ ሰው እንሆን። ሶስተኛ፣ በእምነትህ ትጸናለህ። ገገማ ሰው ልክ አለት ላይ የተሰራ ቤት እንደማለት ነው። በእምነቱ ጽኑ ነው። ንፋስ ወዲያና ወዲህ በነፈሰ ቁጥር ልክ አሸዋ ላይ እንደተሰራ ቤት የሚናወጽ አይነት ማንነትን አልተላበሰም። በህጉና በስርዓቱ በመመሪያው ይሄዳል እንጂ፣ በፈጣሪው ህግጋት ይመራል እንጂ ይህ ችግር የለውም እያለ እያጠጋጋ ወደ ራሱ ፍላጎት እያመሳሰለ መኖርን አይመርጥም። በዚህም እምነተ ጽኑ እንዲሆን ይሆናል ማለት ነው። ገገማ ሰው ስትሆን ይሄ ነው። እምነተ ጠንካራ ትሆናለህ። እምነተ ጽኑ ትሆናለህ። የምትዋዥቅ፣ የምትልፈሰፈስ፣ ለስጋ ብለህ፣ ለመብላት ብለህ፣ ለመመገብ ብለህ፣ ለሆድ ብለህ ሃይማኖትህን የምትቀይር የምትልፈሰፈስ አትሆንም። እምነተ ጠንካራ፣ እምነተ ጽኑ ትሆናለህ። መቼ? ገገማ ስትሆን ማለት ነው። ህግን የምታከብር፣ ሃይማኖትህን የምትጠብቅ፣ በህግና በህግ የምትመራ፣ ስጋ የማይረታ፣ ስሜታ የማይገዛ አይነት ማንነትን ከተላበስ ማለት ነው። አራተኛ፣ ጠንካራ ማንነትን ትገነባለህ። በህይወቱ በራስ መተማመንን የተላበሰ አንድን ሰው ለማሳመን ያለው ቁርጠኝነት፣ commitment ወይንም ደግሞ የውስጡ self confidence ከፍተኛ እንዲሆን ያደርገዋል። ጠንካራ ማንነትን እንድንላበስ ያደርገናል። ላሰብነው ዓላማ፣ ለፈለግነው ወይንም ላመንበት ነገር ወደፊት በቁርጠኝነት መጓዝን ስንመርጥ ወይንም ለዛ ነገር ገገማ ስንሆን ጠንካራ ማንነትን እንላበሳለን ማለት ነው። አምስተኛ፣ ገገማ ስትሆን ክፉዎችን ታሸንፋለህ። በህይወትህ ስኬታማ የሚያደርግህን መንገድ ስትጀምር አነሰም በዛ ላንተ ፈተና የሚሆኑ እንቅፋቶችን የሚደረድሩ ሰዎች እልፍ ናቸው። ክፉዎች በጣም ብዙ ናቸው። አስበውበትም ሳያስቡበትም ላንተ እንቅፋት መሆን የሚፈልጉ ሰዎች በጣም ብዙ ናቸው። ያሰብከውን ወይንም ደግሞ ያመንክበትን ህልምህን፣ ጎልህን ለማሳካት ወደፊት በምትንደረደርበት ሰዓት እንቅፋት ከፊትህ የሚያስቀምጥልህ ሰው በጣም ብዙ ነው። ያንን እንቅፋት ለማለፍና የሰዎችን ክፋት ለማሸነፍ ያንተ ገገማነት በጣም ወሳኝ ነው። ለምሳሌ በ social media ው ዘርፍ ስኬታማ ከሆኑት YouTuber ኦች አንዱ ማንያዘዋል እሸቱ በጣም ከማደንቃቸው ትልቅ ስኬታማ ከሆኑ ሰዎች አንዱ ነው። ምክንያቱም በጣም ብዙ ጠጠሮች ይወረወሩበት ነበረ፣ በጣም ይፎገር ነበረ፣ በሰዎች በብዙ ይሰደብ ነበረ፣ በብዙ ይጠላ ነበረ፣ ይሉኝታ ውስጥ ገብቶ ነበረ። ነገር ግን ለዓላማውና ለህልሙ ለጎሉ ገገማ ሰው ነበረ።
Appreciate፣ በጣም ነው ማደንቀው እውነት ለመናገር ማለት ነው። ስለዚህ አንተ ለህልምህ፣ ለዓላማ፣ ለጎልህ ገገማ ሰው ስትሆን ምናልባትም ጠጠር የወረወሩብህ፣ አንተ ላይ አብዝተው ይስቁብህ፣ ይሳለቁብህ የነበሩት እልፍ ክፉ ሰዎች ሳይወዱ በግዳቸው እንዲያጨበጭቡልህ፣ እንዲያደንቁልህ ይገደዳሉ ማለት ነው። ስለዚህ በህይወትህ ክፉ ሰዎችን ማሸነፍ የምትችልበት ትልቁና ትልቁ መፍትሄ ምንድን ነው? ገገማ መሆን። ለዓላማህ፣ ለህልምህ፣ ለ target ህ፣ ላመንክበት ነገር። ስድስተኛ፣ ገገማ ሰው ስትሆን ሰዎችን መቆጣጠር ትችላለህ። ለምሳሌ የሆነ something ከሰዎች ማግኘት ፈለግ፣ ለምነህ ወይንም ጠይቀህ ማግኘት ፈለግ። ከነዛ ሰዎች ማግኘት የምትችለው እነሱን እንዴትም ብለህ ማሳመን ስትችል ወይንም ደግሞ የእነሱን አይምሮ control ማድረግ ስትችል፣ ያንተን ጥያቄ confirm ማድረግ እንዲችሉ የማድረግ power ማለት ነው። በነገሮች ተስፋ የማይቆርጥ፣ በነገሮች የማይልፈሰፈስ ሰው ሰዎችን መቆጣጠር መቻል እንድትችል ያደርግሃል። ገገማ ስትሆን ሰዎች እንዲያግዙ የምትፈልግ ከሆነ እንዲያግዙ በሚችሉበት ሁኔታ ውስጥ እንድታገኛቸው ማድረግ የምትችለው ገገማ ስትሆን ነው። ምናልባትም በተደጋጋሚ መጠየቅ የሚገባህ ነገር ካለ በተደጋጋሚ ትጠይቃቸዋለህ። በተደጋጋሚ የምታስረዳቸው ነገር ካለ በተደጋጋሚ ታስረዳቸዋለህ። So በዚህ መልኩ ስኬታማ መሆን እንችላለን ማለት ነው። ሰባተኛ፣ ገገማ ሰው ስትሆን ጊዜህን በትክክል ትጠቀማለህ። ያ ማለት ለዓላማህ፣ ለህልምህ፣ ለጎልህ ጊዜህን invest ታደርጋለህ። ምክንያቱም ለዓላማህ ገገማ ስትሆን ጊዜህ አንድ ደቂቃም ብትሆን እንድትባክን አትፈልግም። So አሁን ማድረግ ያለብህን ነገር ሁሉ ታደርጋለህ። ትወጣለህ፣ ትወርዳለህ። በብዙ እንቅልፍህን መተኛት አትፈልግም። ከሰዎች ጋር በብዙ ጊዜ ማባከን አትፈልግም። በህልምህ ላይ፣ በራእይህ ላይ ገገማ ስትሆን ማለት ነው። ጊዜህን አብዝተህ ትጠቀመዋለህ። ምክንያቱም አንተ የተላበስከው ያንን ህልምህን እውን ማድረግ የሚችል ጠንካራ ማንነትን ወይንም committed የሆነ ስሜትን ስለሆነ ማለት ነው። So ጊዜህን በትክክል መጠቀም የሚያስችልህ ለዓላማህ committed መሆን ስትችል፣ ገገማ መሆን ስትችል ነው። እዚህም ቅብዝብዝና ብኩን የሆነ ማንነት ግን ትጠቀልለዋለህ። በአንድ መስመር ላይ ትቆማለህ። እዚህ ዓለም ላይ ስኬታማ መሆን የሚችሉት፣ ትልቅ ደረጃ መድረስ የሚችሉት፣ ህይወታቸውን ተአምራዊ በሚያስብል መልኩ መቀየርና መለወጥ የሚችሉት ለዓላማቸው ለራዕያቸው ገገማ የሆኑ ሰዎች ናቸው። ውድ የዳጉ ቶፕ ቲዩብ ተከታታዮች፣ ሀሳቡን positively confirm እንደምታደርጉት አምናለሁ። በህይወታችሁም በትልቁ እንደምትጠቀሙበት፣ እንደምትቀየሩበት አምናለሁ። ከወደዳችሁት like በማድረግ አበረታቱኝ። እንዲሁም ለብዙዎች ይደርስ ዘንድ share በማድረግ አጋሩ። ለዚህ አዲስና ህይወት ቀያሪ ሀሳቦችን ብቻ የማጋራበት ቻናል አዲስ ከሆናችሁ፣ ቤተሰብ ካልሆናችሁ subscribe በማድረግ ዘወትር የምለቃቸው አዳዲስ ቪዲዮዎች እንዲደርሳችሁም all የሚለውን notification ምልክት ተጫኑ። ሀሳብ አስተያየታችሁን በ comment box ላይ አሳውቁኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።